በተግባር የሚታየው እኮ እሱ ነው። ላለፉት 20 30 ዓመታት ምዕመናን ታገሱ፣ የመንግስት ያለህ አሉ፣ የፍትህ ያለህ አሉ። ግን ችግሩ ተስተካከለ፣ እየጨመረ እንደውም ትዕግስቱ እንደ ፍርሃት እየተቆጠረ ዝም ካሉማ እንጨምርባቸው እየተባለ፣ ዝም ካሉማ እንጨምርባቸው፣ ይሄንማ ከቻሉ እንጨምርባቸው እየተባለ እየጨመረ ነው ያለውና
ጩኸታችን እየተለመደ።
አዎ፣ ጩኸታችን ምንም አያመጡም ወደሚል እየተቀየረ ያለው በቃ ልማዳቸው ነው። አንድ ሰሞን የሆነ ነገር ሲፈጠር እንጮሃለን ምናምን፣ በየቦታው ጧፍ ማብራት ምናምን ይደረጋል። ስሜት ስለሆነ ከአንድ ሳምንት በኋላ ወይ ከሆነ ቀን በኋላ ይጠፋል። በቃ እነዛ ይቀጥላሉ። ይሄን achieve አድርገዋል፣ ይሄን አግኝተዋል ደግሞ እያሉ ይቀጥላሉ። እና በቁም የመቅበር ነገር ነው እየተደረገ ያለው። ብላቴን ጌታ ማህተመ ሥላሴ ወልደ መስቀል ይመስለኛል ጸሐፊው፣ እንቅልፍ ለምን የሚለው ተረት እንዲህ ታሪክ መጽሐፍ ላይ አንድ ታሪክ ትዝ አለኝ። እና እዛ ምን ይላሉ? አንድ ሰው በአገሩ ረሃብ ሆነበትና ወደ ሌላ ሀገር ተሰደደ አሉ። እና የሆነ ሀገር ሲደርስ ስለ ሀገሩ ጠባይ ጠየቀ። እንዴት ነው ሲሉ እዚህ ሀገር እህል ሞልቷል፣ ጥጋብ ነው፣ ግን ፍርድ የለም አሉ። እኔ ራብ ነው ያስቸገረኝ እንጂ ፍርድ ምን አገናኝቶኝ ብሎ እዛ መኖር ጀመረ። መኖር እንደጀመረ አምስት ልጆች አሉት። እና የሀገሩ አንድ ሰው መጣና አንተ ከሚስትህ አምስት ልጅ ወልደሃል፣ እኔ አንድም ልጅ የለኝ፣ ስለዚህ ሚስትህን ስጠኝና አንድ ልጅ ትውለድልኝ አለው። አረ እንዴት ያለ ሀገር ነው የመጣሁት ብሎ እሪ አለ። ያ ሰው አሁንም አላቆመም፣ ፍርድ ቤት ከሰሰው። ዳኛ ፊት ቆመና ዳኛ የሁለቱንም ክርክር ሰምቶ ወደ ስደተኛው ትኩር ብሎ ተመልክቶ ምን አይነት ክፉ ሰው ወደ ሀገራችን መጣ፣ አንተ አምስት ልጅ አለ፣ ይሄ ግን አንድ ልጅ የለው፣ ምን አለ አንድ ልጅ ከእሷ ቢወልድ ስጥ ሚስትህን ብሎ በፍርድ ቤት ሚስቱን ቀማው። እያዘነ ሲኖር እንግዲህ በዚህ ሀዘን ይሁን እንጃ ጥቂት ቆይቶ ታመመ። እንደ ታመመ አሁንም ያገሩ ሰዎች መጡና በስራ ቀን ሞተ ስራ እንዳታስፈታን እህኔ በበዓሉ እንቅበር አሉት። አሁንም እሪ ብሎ ጮኸ። እንዴት ሰው ከነ ህይወቱ ይቀበራል? ምን አይነት ሀገር መጣ? አሁንም ከሰሰው እዛው ዳኛ ላይ። ያው ዳኛ ያለፈውን አንስቶ ባለፈው እንዲህ ብሎ እንዲህ ያልንበት ምን አይነት ክፉ ሰው መጣ? አሁን ለአንድ ሰው ሲባል ስንት ሰው ስራ ሊፈታ ነው በስራ ቀን ብትሞት፣ በልህኔ በበዓሉ ተቀበር ተብሎ ተፈረደበትና በህይወቱ ተቀበረ ይላሉ። ስለዚህ አሁን ብዙ ነገሮችን መተው በህይወት ወደ መቀበር ነው የሚወስደው። ስለዚህ ቀድሞ እንዲያው ለሆድ እህል አለበት ያለበት ምናምን ጥቅማ ጥቅም የሚለውን ነገር ትቶ በቁም ላለመቀበር መንቂያው ጊዜ እኔ አሁን ይመስለኛል።
ወንድሜ ሲገሉን ጽድቅ ከሆነ ራሳችን ስንከላከል ጽድቅ የማይሆንበት ምክንያት የለም። ሰምተሃል? ሲገሉን ጽድቅ ከሆነ ራሳችን ስናድን ጽድቅ የማይሆንበት ምክንያት ፈጽሞ የለም። ልጨምራችሁ፣ እንዴት የሚል ጥያቄ ልታነሱ ትችላላችሁ። ቅዱስ ጴጥሮስ ሐናንያ የሚባል ሰው የሐዋርያት ሥራ ምዕራፍ 5 ቁጥር 1 ጀምሮ ተመልከቱ። ሐናንያ የእስራኤልን ማህበር በስርቆት ለማጥፋት የ8,000 ማህበርን ወዳልሆነ መንገድ ስርቆት ሲያለማምድ ጴጥሮስ ያን ሰው ቀሰፈው። አሁን ጴጥሮስ ሊቀ ሐዋርያት ነው። በጎን በጎችን ጠብቅ፣ ግልገሎችን ጠብቅ ተብሏል። በጎን ግን ሐናንያን ቀሰፈው። አሁን ጴጥሮስ ወንጀለኛ ነው። ሌላ ልጨምራችሁ፣ ሐዋርያው ቅዱስ ጳውሎስ በርያሱስ የተባለ ሰው የሚያስተምረውን ያስታል። እፋለና ዓይኑን አሳወረው። ግን በልብሱ ጫፍ ሌሎችን ዓይናቸውን ያበራል፣ በርያሱስ ግን ዓይኑን አሳወረው። በጎን ብርሃን ዓለም እንለዋለን፣ በጎን ግን አሳውሯል። ታዲያ ጳውሎስ ስህተተኛ ነው? ሌላ ልጨምራችሁ በደንብ እንዲያግባባን። በኢዮር በራማ በኤረር መላእክትን ፈጥሮ አንድ ሰዓት እግዚአብሔር ተሰወራቸው። ከፈለግን ራዕየ ዮሐንስ ምዕራፍ 12 ቁጥር 1 ጀምሮ እንመልከት። ሚካኤልና ሰራዊቱ ያን ዲያብሎስን ተዋጉት የሚለውን ተመልከቱ። እኔ ፈጠርኋችሁ አለ። ሰይፍ በሰይፋችን ክንፍ ከክንፋችን በምን በልጦ ነው አሉት መላእክት። በዚህ ጊዜ ብዙ ታሪኩን ታውቃላችሁ። ከዚያ በኋላ አመስግን አሉት። አመስግኑኝ እኔን አራተኛ አድርጋችሁ አለ። ቀጠሉ። ከዋክብትን ሲፈጥር ወአመ ተፈጥሩ ከዋክብት የሰብሑኒ መላእክት፣ መላእክት አመሰገኑት። ገነትን ሲፈጥርም አየ። ገነት የማናት ብሎ ጠየቀ። ብዙ ታሪኮች አሉት። በዚህ መካከል ለሚካኤል ለገብርኤል ዲያብሎስ መልእክት ላከ። ኑ እግዚአብሔርን ወግተን ኢየሩሳሌምን እጅ እናድርጋለን። በዚህ ጊዜ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል፣ አርባብ፣ ኃይላት፣ መላእክት፣ መናብር፣ ስልጣናት፣ መኳንንት እነዚህ ሁሉ አእላፍ መላእክት ዲያብሎስን ሊገጥሙት ሄዱ። ተዋጉት፣ ድል አደረጋቸው። ተዋጉት፣ ድል አደረጋቸው። ሶስተኛ ወደ እግዚአብሔር አመለከቱ። ፈቃድህ ባይሆን ነው ወይ አሉት። ፈቃዴስ ፈቃዴ ነው፣ ግን መስቀል ያዙ ብዬ ነው አላቸው። መስቀል ያዙና ሂደው ግን ድል አደረጉት። መላእክት ኢዮር፣ ራማ፣ ኤረርን ያተረፉት ወዳጀ ተከላክለው ነው ራሳቸው። በመላእክትም ታሪክ አለ፣ በሰው ልጆችም ታሪክ አለ። ታሪክ ላምጣ። እና አፄ ካሌብ አገር በመጠበቅ፣ እና አፄ ገብረ መስቀል ሀገር በመጠበቅ፣ እና አፄ ዳዊት፣ እና አፄ ሰይፈ አርዕድ፣ እና አፄ ናዋድ ነዘራ ያዕቆብ ሀገር በመጠበቅ አልነበሩም? ይህን ታሪክ እንዴት እናጣዋለን? እንዴት እናጣዋለን? ሰው ልብ በሉልኝ፣ ልብ በሉልኝ።
ወንጀል ማይሆኑ ታሪኮች ልንገራችሁ፣ ኃጢአት ማይሆኑ። ጎልማሳ በሚስቱ፣ ባለርስት በርስቱ፣ ኦርቶዶክሳዊ ሰው በሃይማኖቱ፣ አምላክ በአምላክነቱ ራሱን ቢጠብቅ ቢከላከል ወንጀል አይደለም። ምሳሌ እግዚአብሔር ቃል በቆሮንቶስ ተራራ አብይ ጾም ነውና ሲፈተን ዲያብሎስ ቀርቦ ምን አለው? እርቦሃል፣ አንተም እርቦሃል፣ እኔም እርቦኛል፣ ይህንን ድንጋይ ህብስት አድርግና እንብላ አለው። ምን አለው? ሰው በእንጀራ ብቻ አይኖርም አለና ቀለል ያለ ጉዳይ ነው፣ በጥቅስ መለሰለት። ሁለተኛ ጥያቄ መር ብለህ ውደቅና መላእክቱም ስላንተ ያዛል አለው። አምላክ እግዚአብሔርን አትፈታተነው ተብሏል አለና በጥቅሱን በጥቅስ መለሰለት። ቀለል ያለ ጉዳይ ነው። ሶስተኛ ግን ወድቀህ ስገድልኝ እሰጥሃለሁ አለው። መስገድ ለእግዚአብሔር ብቻ ነውና ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ አለው። ጥቅስ የሚጠቀስበት ጊዜ አለ፣ ወግድ የሚባልበት ጊዜ አለ። እኛ ማይገባን እሱ ላይ ነው። ሁሉ ነገር እንደዚያ ነው የሚሆነን። ለስላሶች በእርግጥ ይህን ቃል በነገራችን ላይ እንዲህ አይነት ስለሆነ ምክንያቱም ልንገራችሁ፣ ሁለንተናዊ ስልብ ነን። ሁለንተናዊ በታሪክ፣ በሃይማኖት፣ በባህል፣ በወግ፣ በሀገር ፍቅር፣ በኦርቶዶክሳዊ እሴት ንድፈ ሐሳብ ያለን አስተሳሰብ ባይዳዊ ቅኝት ስለሆነ ምንም የኔ የምንለው ነገር የለም። እንውላለን፣ እንጋፋለን፣ እንገባለን፣ አለቀ። ከዚህ ያለፈ ነገር ስለሌለ ወንድሜ አሁን ያለነው ሃይማኖት ስላለን ነው። የእግዚአብሔር መንግስት መርሰው ሃይማኖት ስላለን ነው። ሃይማኖታችን የምናመልከው ሀገር ስላለን ነው። ሀገር ደግሞ የአምልኮት ምስጢር ነው። ስለዚህ ኦርቶዶክስ ምን አገባው ምን አገባው የሚባልበት፣ ኦርቶዶክስ ምን አገባው በሁሉ ለምን አያገባኝም? የት ላይ እጸድቃለሁ? የት ላይ ቤተክርስቲያን እሰራለሁ? የት ላይ እኖራለሁ? የት ላይ ክርስትና እነሳለሁ? የት ላይ እዘምራለሁ? ለማንኛውም የእነንተና ኢትዮጵያ ኦርቶዶክስ የሌለባት፣ ዝማሬ የሌለባት፣ ክርስትና የሌለባት፣ በዓል ማይወጥባት፣ በእገዳ በፈቃድ እግዚአብሔር የምናመልክባት ኢትዮጵያ ናት። የእኛ ኢትዮጵያ ደግሞ እግዚአብሔር የምናመልክባት ነው የምንፈልገው። ማደግ ያለባት፣ ሁሉም እኩል ይኖርባት፣ ማንም አይጠላባት፣ የትናንቱ የሚጠበቅባት፣ ዝማሬ፣ ውዳሴ፣ ቅዳሴ የሚኖርባት፣ አምልኮ እግዚአብሔር የምንፈጽምባት ነው። የእነንተና አዲስ ግን ኦርቶዶክስ ጽሉ የሆነባት ነው። በዚህ ቅኝት ውስጥ ነው ያለው አይምሮ። በነገራችን ላይ ይሄ የጥላቻ አይምሮ የሚመልስ አይመስልም። ማንም ሰው ፍቅር እንዲሆን እንመኛለን። ግን አዝማሚያው ዋዜማውን ስናየው ከአይነቱ ከደረሰ ምን እንደሚሆን ያስፈራኛል። አሁን ዋዜማው ነው፣ ዋዜማው ነው፣ የጥላቻ ዋዜማው ነው፣ የሞት ዋዜማው ነው፣ የበቀል ዋዜማው ነው። አይነቱ ስናየው አስጨናቂ ጉዳይ ስለሆነ ነው ማወራችሁ። በደንብ የሚተነትን ልብ ያለው ሰው ካለ